ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ወርሃዊ መታሰቢያ በሰላም አደረሳችሁ። ውድ ቤተሰቦቼ፣ ዛሬም አስተማሪ፣ ቁም ነገር አዘል መልእክቶችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አዳልሞቴ የሚባለው ደግሜ ልንገራችሁ፣ በውርስ ያጣላል። አባዬ ከወንድሞች ጋር በውርስ ምክንያት አልተፋጀህም? በሞት የምትፈላለጉ አይደላችሁም? ሁለተኛ የቡና ሱሰኛ ያደርጋል። አባዬ ጴንጤ ከሆንክ በኋላ ራሱ ቡና እየጠጣህ አይደለም? ሶስተኛ መናፍቅ ያደርጋል፣ ያጠራጥራል ብሎ ተናግሯል። ይኸው ከፈለጋችሁ ከፍትላችኋለሁ። ቴሌቪዥን ላይ ከፈተችላቸው። በጸሎት ሰዓት ያጠራጥራል። ጸሎት ፊት ስንንበረከክ፣ ስዕል ፊት ስንንበረከክ፣ እኛ ኦርቶዶክሳውያን ራሱ ስንንበረከክ ስዕሉ ጨርቅ ነው ቀለም ነው፣ እንዴት እዚህ ስዕል ፊት ትሰግዳለህ እያለ ያጠራጥራል። እኔን ራሱ ያጠራጥረኛል። አዎ ጨርቅ እኮ ስለሆነ ነው አላት አንዱ ወንድሟ። No፣ አዳልሞቴ ስለሆነ ነው ያጠራጥራል። ይኸው እናንተ ራሱ ኦርቶዶክስን ሳታቋት አለ ጴንጤ ሆናችሁ አለቻቸው አሉ። በተለይ አንደኛው እህቷ ምናሽ አለቻት፣ ኦርቶዶክስን ታቋታላችሁ ወይ? ኮርስ ተምራችኋል? ሃይማኖቷን ታውቋታላችሁ? ገብታችሁ የቤተክርስቲያን አስቀድሳችሁ ታውቃላችሁ? አንድ ቀን አባዬ እንደው ቤተክርስቲያን ሄደህ ቆመህ አስቀድሰህ ታውቃለህ? እዚህ ቁጭ ብለህ ከመካደም ውጪ የስራ ባልደረባህ አይደል ጴንጤ ያደረገ? እሱ አይደል የወሰወሰ? ከዛ በኋላ አይደል የገባኸው? አንድ ቀን ቤተክርስቲያን መች ቀርባችሁ ንስሐ አባት የሚባል አለን እኛ እዚህ ቤት ውስጥ ነበረን? አንድ ቀን ይሄ ነገር እኛ ቤት ውስጥ ኖሮ አያውቅም። ይሄው አዳልሞቴ ማለት ይሄ ነው። ሁለተኛ ራሄሎ የምትባለዋ፣ ይቺ ራሄሎ የምትባለዋ ሰይጣን ሽንት ቤት ስትቀመጥ ምን ታደርግህ ነበር? አባዬ ግልጽ እናወራ። እኔ አሁን እቺ ህፃን ልጅ ነች እንዴት እንደዚህ ታወሪያለሽ እንዳትለኝ። አዎ ደም ያስቀምጠኝ ነበር፣ የታወቀ ነው። ራስን የነገርከን ማነው? እኔ ራሴን የነገርኳችሁ አለች። አዎ ነግረህናል አለች። ከዛ እናትየዋ ትንሽ ተቃወመች። አሁን አንቺ እላፊ ነገር አትይጂ አሏት። አይ እማዬ ውይይት ነው ውይይት ነው፣ ጌታ ይስራ አይደል ያላችሁ? ታው ጌታ እንዲሰራ ይቺ ደም የምታስቀምጠው ራሄሎ የምትባለው ሰይጣን ይኸው ተቀምጣለች። እዚህ ቪዲዮ ላይ በደንብ አድርጎ ያብራራት ይሄ መምህር እያንዳንዱን ነገር አስቀምጦታል። ልክፈትላችሁ አለች። ከፈተች። ቆርጣ ቆርጣ የአባቷን ችግር፣ የእናቷን ችግር፣ የወንድሞቿን ችግር፣ የመናፍቅ መንፈስ ምናምን ቪዲዮን ቆርጣ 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 በ flash አስቀምጠዋለች። አንድ ቀን እከፍተዋለሁ ብላ part ቷን part ቷን ብቻ። ከዛ ራሄሎ የሚለውን rename የሚያደርገችውን ቴሌቪዥን ላይ በስልኳ አገናኝታ፣ በስልክና ቲቪ ይገናኛል አይደለም? በእንትን በቪዲዮ smart TV አገናኘችና ከፈተችላቸው። አባትየው ያዳምጣሉ። እና ይሄ ሁሉ ችግር እያለብህ ነው ጴንጤ ሆንከው። ጸበል ሄደህ ታውቃለህ? ጸልዩልኝ ብለህ ታውቃለህ? ቆመህ አስቀድሰህ ተምረህ ታውቃለህ? አታውቅም። ይሄንን የራሄሎ መንፈስ ችግር ነው። ሌላው እጅህን ጥፍር ቀለም ትቀባ ነበር። አዎ። ለምንድን ነው እማዬ የምትቀባ? ለምንድን ነው ይሄን ይሄን የምትቀባው? ምክንያቱም ታውቀዋለህ። እሱን ልክፈትልህ ብላ እሱን ደግሞ ከፈተችው። ከዚህ በፊት የዛሬ 3 ዓመት ያስተማርኩትን ከፈተችላቸው። ይሄንን የምትቀባው የነበረው ራሄሎ አግብታለች ማለት ነው። እንደ ሚስት ነበረች። እንደገና ይሄን ደግሞ የምትቀባው እኔ ልጄ ነው አሳድጌዋለሁ እንደ እናት ነኝ ብላ ስትል ነው ሁለቱን የምትቀባው። በዛ ላይ ቀሚስ ለብሰህ ነው፣ የማየን ቀሚስ ለብሰህ ቡና በምታፈላበት ሰዓት እንደ ሚስት ሆና አንተ ውስጥ ታድራለች አይነ ጥላ። እማዬ ደግሞ እንደ ገረድ ነበር የምትሆነው። ተንበርክካ አልነበረም እንዴ ዕጣን ማጠሻውን ፈንዲሻው ምኑ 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 የምታስተካክል ነበር? በንብርክካ አልነበር እማዬ የምትሄደው? አዎ እሱማ። ታዲያ ሚስት ማን ነበረች በዛ ሰዓት ታዲያ? እማዬ ነበረች ወይስ አንተ ውስጥ ያለችው አይነ ጥላ? ከዛ አስቀጥሎ ደግሞ የእናትህን ቀሚስ ለብሰህ ቡና ታፈላ አልነበረ? የእናትህን ቀሚስ ለብሰህ ሊጥ ታቦካ እንጀራ ትጋግር አልነበረ? አዎ። ታዲያ እሱ እኮ ቤት ውስጥ እንደ ጨዋታ እንደ fun የምናየው አይደል እንዴ? አይደለም። ሌላው ቤት ሊሆን ይችላል፣ እኛ ቤት ግን አይደለም። ራሄሎ ነች። እንደገና ጨንገር ደግሞ የደም መንፈስ ነው። ከወንድሞች ጋር ስትጣሉ ስትፈነካከቱ ተፈንክተህ ድብድብ አልመጣህም? ጨንገር የደም መንፈስ አይደለም? ጨንገር እንዲያውም የደም መንፈስ መሆኑን የታወቀ ነው። እናንተ ቤተሰብ በሙሉ አይ ይሄ ጨንገር ተነሳ ደግሞ ወንድማማቾች ተበጣበጡ አይደለም የምትባባሉት አለች። ቁጭ። ከዛ እንደገና መጣች። ግራኝ ደግሞ መጣ። ግራኝ ሆን ብለህ ሮብና አርብ አይደል ወተት የምታስፈላኝ የነበረው? ሮብና አርብ፣ ሮብና አርብ ወተት ትጠጣለህ፣ ሮብና አርብ ጥብስ ትበላለህ። ሮብና አርብ አይደለም እንዴ ቅቤ የምትልሰው የነበረው? ክርስቲያን ኦርቶዶክስ ከሆንክ እንዴት ሮብና አርብ እንደዚህ ታደርጋለህ?
ሮብ ማለት ጌታ የተሸጠበት ቀን ነው። አርብ ደግሞ ጌታ የተሰቀለበት ቀን ነው። ኦርቶዶክስ ቤተክርስቲያን አማኝ ሆኖ ሮብና አርብ የማይጾም የተወገዘ ነው። አንተ ግን ሆን ብለህ ይሄን ታደርግ ነበር። ግራኝ ነው፣ የእስላም ዛር ነው ግራኝ። ልጆቹ ደነገጡ። በጣም የደነገጡት ልጆች አንድ የመጽሐፍ ቅዱስ ቃል ሊጠቅሱላት አልቻሉም። ይሄን ከየት አገኘሽው አሏት። ይሄው ይሄ መምህር ነው የሚያስተምረው።
አንተ በምትጸልይበት ጊዜ በእምነት የሚዘራውን ገበሬ አስታውስ ይላል። ገበሬ ከጎታው ወስዶ እህሉን እግዚአብሔርን አምኖ ዝናብ ያመጣልኛል ብሎ፣ ምድሪቷ መልካም ነገር ትሰጠኛለች ብሎ የልጆቹን ጉሮሮ ዘግቶ ይበትነዋል። ከኔ ጋር ናችሁ? እግዚአብሔርን ያመነው ንጹሕ ገበሬ ጠዋት ሲነሳ በሰላም ያሳደርክኝ በሰላም አውለኝ፣ ሌላ ነገር የለም። ሲገባም በሰላም ስለዋልክኝ እግዚአብሔር ሆይ በሰላም አሳድረኝ፣ ሌላ ነገር ጥሬ ቆርጥሞ የሚያድር ንጹሕ ገበሬ እህሉን ይዘራዋል። በምትዘራበት በምትጸልይበት ጊዜ ገበሬውን ታስታውሳለህ። በጥቂት ይዘራ ይበትናል፣ ያለውን ሙሉ በኋላ እጥፍ ይሰበስባል። ስንጸልይ በብዙ ነው የምናገኘው ወገኖቻችን። ጸሎታችን ሰዎች ላይ የሰዎችን ችግር ብቻ የሚያስብ ወይ ደግሞ ሰዎች እንዲያርገውኛል እንዲበድለውኛል ሳይሆን ፍጹም የሆነውን ጸሎት መጸለይ ሕይወታችን ስለሆነ መንፈሳዊ ሕይወታችንን የምንይዝበት አባ ይስሐቅ ይህንን ነው የሚያስገነዝባል። በዚሁ ነገር ላይ እዚሁም አሁን የስነ ልቦናው ነገር ላይ ሲናገር ምንድን ነው ገጣሚን በዚህ በ3ኛው ክፍለ ዘመን አካባቢ የተነሳ የጥንታዊ ግሪክ ላይ የነበረው ገጣሚ ሲናገር ምን ይላል? ደፋር መሆን ያስፈልግሃል ይላል። ስጋዊ ድፍረት አይደለም እየተናገረ ያለው። የሚፈራ ሰው ተስፋውን ያጣል። በቁሳዊው ዓለም ላይ ደፋር መሆን ያስፈልጋል። ደፋር ማለት በሰዎች ላይ እንግዲህ የፈለገውን እንዲናገር ማድረግ አይደለም። ደፋር መሆን ያስፈልጋል። ምክንያቱም ነገ የተሻለ ይሆናልና። ከኔ ጋር ናችሁ። በሕይወት እስካለን ድረስ ተስፋ አለን። እናም ሙታን ብቻ ናቸው በዚህ ምድር ላይ ምንም ነገር የሌላቸው ይለናል። የሄዱት ከኛ ወገን የሄዱት ስለ ዓለም አሁን የሚያስቡት ነገር የለም፣ እዚህ ተስፋ የለም። እኛ ግን በምድር ላይ ነው ያለነው። እስከ ተነፈስን ድረስ ከዚህ ይሄም ቀን ያልፋል፣ ይሄም ጊዜ ይለወጣል። የሰዎች ሕሊናም እንዲህ እንደተመሰቃቀለ እናኖርም። ብናልፍም እንኳን ቅድስቲቷን ሀገር ይሰጠናል ተስፈኛውን። ስለዚህ ለዚህ ነገር ጥባት ያለው ድፍረት ይኖር ይገባል ብሎ ያስቀምጥና አሁንም በዚሁ በግሪክ ፍልስፍና ላይ የነበረው ታላቅ አባት ሲናገር ፈላስፋው ኤርመርተስ የተባለ ፈላስፋ፣ ስሙን መጥራት ስላልፈለግኩ ነው። ምን ይላል? ሲጨልም ነው የሚለው ከዋክብትን ማየት ትችላለህ ይላል። ከኔ ጋር ናችሁ? ነገሮች ሁሉ ድቅድቅ ብሎ ሲጠፉ በጨለማ ውስጥ የሚያማምሩ እኮ ከዋክብት ይታያሉ አይደል? ነገሮች አልቋል ስንባል እግዚአብሔር መልካሙን ነገር ደግሞ ይሰጠናል ከከዋክብት የበለጡ። ስለዚህ በሚጨልምበት ጊዜ ተስፋ አትቁረጥ፣ ከዋክብትን የምታይበት ተስፋ ሊኖርህ ይገባል ይልና አሁንም በዚሁ መስመር ላይ ደራሲ የሆነው ፍርሃትና ተስፋ ሕይወትን ይካፈላሉ አለ። ፍርሃትና ተስፋ እግዚአብሔርን መፍራት ማለት ነው። ፍርሃትና ተስፈኛ የሆነ ሰው ሕይወት ይካፈላሉ። ነገር ግን ደስታና ሕመም ጊዜም ብቻ ይወስዳሉ፣ ይሻማሉ አለ። ደስ ብለን ከመጠኑ ያለፈ ስጋዊ የሆነው በምድር ላይ ያለውን ደስታን እያዘን በምትመጣ ጊዜ ግን እንዲሁም ሕመም በራሱ ጊዜን ይሻማሉ። አንተ በምድር ላይ ፈርተህ እግዚአብሔርን አክብረህ ፈሪሃ እግዚአብሔር ኖሮህ እንዲሁም ደግሞ ተስፈኛ ሆነህ የምትቆም ከሆነ ግን ሕይወትን ነው የሚወስዱት፣ ከሕይወት ጋር ያገናኙሃል ይላል። አሁንም የቤተ ክርስቲያናችን ታላቅ አባት የኮፕቲክ ቤተ ክርስቲያን Pope ሽኖዳ ሲናገሩ ምን ይላል? ተስፋ በጨለማ ለተጨነቆረች ነፍስ ብርሃንን የምታሳይ ልዩ መስኮት ናት።
በነገራችን ላይ አንዳንድ ሰው ገና የታቦት issue ሲነሳ እንጨት ነው ይላል። እኛ ብረት ነው ብለናል ወይ ፕላስቲክ ነው ብለናል። ማለት የ material ኡ ጉዳይ አይደለም። የቀደመውም ከማይነቅዝ እንጨት ነው የተሰራው። መስቀሉ እስከ እንጨት አይደል እንዴ? አሁንም መስቀሉ ላይ የፈሰሰውን ስጋና ደም ምንቆርሰው ምንፈትተው በታቦቱ በእንጨት በተሰራው ላይ ነው። ስለዚህ material ኡ አለ ሰው ነው የሰራው ይላሉ። የቀደመውን ታቦት መላእክት ወርደው ሰሩት ወይ? አዎ ሰው ነው የሰራው። ኤልያብ የተባለውን ሰው ምረጥልኝ ይቅረጽልኝ ብሎ ነው ያስቀረጸው። ስለዚህ ዛሬም በአዲስ ኪዳን በሰው እጅ ይሰራል።
ከተሰራ በኋላ ግን ታቦት ተብሎ ሊጠራ ይችላል። ለምሳሌ አንድ ጥሩ የእንጨት ሙያ ያለው ሰው ጠርቦ አንድን እንጨት ታቦት አድርጎ ሊሰራው ይችላል። ያንን እንጨት ታቦት አድርጎ ስለሰራው ግን ታቦት ሊሆን አይችልም። በመጀመሪያ ታቦቱን የሚሰራበት ስርዓት ፍትሐ ነገሥት ላይ ተጽፎበታል። በተጻፈለት መሰረት መቅረጽ እንደ ሰውየው የትምህርት ደረጃ ይወሰናል። የማይሆን ነገር ጽፎ ቢቀርጽና አገልግሎት ላይ ቢውል የአፈጻጸም ችግር ነው እንጂ ቤተክርስቲያን አትጠየቅም። መጽሐፈ ሲኖዶስ የሚባል መጽሐፍ አለን በእኛ ቤተክርስቲያን። ፍትሐ ነገሥት የሚባል መጽሐፍ አለን። እነዚህ መጽሐፍት ላይ ታቦት እንዴት መቀረጽ እንዳለበት፣ ማን መቅረጽና እንዴት መቅረጽ እንዳለበት በዝርዝር ተጽፏል። በነገራችን ላይ የታቦት አቀራረጽና ራሱን የቻለ ርዕሰ ጉዳይ አለው። በሌላ ምክንያት የምመለስበት ነው። ግን ይህንን ለመጨረስ ያህል ታቦቱን የሚቀርጸው ሰው ነው። ቀርጾ ከጨረሰ በኋላ ግን ታቦት አይሆንም። ታቦትን ታቦት የሚያሰኙ ሶስት ቁም ነገሮች የግድ መኖር አለባቸው። አሁን አልፋና ኦሜጋ ስለተጻፈበት ነው የምንሰግድለት ስንል አንድ ሰው መከራከር ካማረው እኔ ደብተሬ ላይ አልፋና ኦሜጋ ብዬ ብጽፍልህ የእኔ ደብተር ታቦት ነው ወይ ሊለኝ ይችላል። አላልም። እንደዛማ ከሆነ አልፋና ኦሜጋ መጽሐፍ ቅዱስ ላይ ተጽፏል እኮ፣ እሱን ዝም ብለን ታቦት ነው ብለን ለምን አናከብረው? ግድ ካልሆነ ዮሐንስ ወንጌልን ወይም የወንጌሉን ቅጠል ቅዳሴ ይደረግበታል ያልነው exceptional ነው እንጂ እንደ ታቦት አይደለም። ታዲያ እንዴት ነው? ስሙ ብቻ ነው ወይ? አይደለም። ታቦትን የምናከብርበት ሶስት ምክንያት አለ። የመጀመሪያው ቅባ ሜሮን ይቀባል፣ ይታተማል። ጳጳሱ መጥቶ ጸሎት ላዕለ ታቦት፣ በታቦት ላይ የሚጸለይ ጸሎት ብሎ ጸልዮ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ በጸሎተ ሐሙስ መስዋዕት አቅርበህ እንካችሁ ስጋችሁ ብሉ፣ ስጋዬ ነው ብሉ፣ ደሜን ጠጡ ብለህ እንደሰጣሃቸው ይህንን ስጋ እንደምን የምንፈትትበትን ታቦት መንፈስህን አሳድርበት፣ ባርከው ቀድሰው ብሎ የሚጸልይበት ጸሎት ላዕለ ታቦት ወይም ጸሎት በእንተ ቡራኬ ታቦታት የሚል መጽሐፍ አለ። ያንን ኤጲስቆጶሱ ይጸልይበታል። ጸልዮ ሜሮን ይቀባዋል፣ መንፈስ ቅዱስ እንዲያድርበት ማለት ነው። ስለዚህ ታቦቱን ታቦት የሚያሰኘው የመጀመሪያው አልፋና ኦሜጋ የሚለው የክርስቶስ ስም፣ ጉልበት ሁሉ ለኢየሱስ ስም ይስገድ የሚለው ቃል ስለተጻፈበት አንድ። ይሄ ግን ብቻ በቂ አይደለም። በሜሮን መክበር አለበት። በቅባ ሜሮን መክበር አለበት። ሜሮን ሲቀባ መንፈስ ቅዱስ ያድርበታል። በታቦቱ ላይ እግዚአብሔር መንፈሱን ያሳድራል። ሶስተኛ ምስጢረ ቁርባን ይደረግበታል። በቀደምት አብያተ ክርስቲያናት የቤተክርስቲያን ታሪክ ስታጠኑ ከነዚህ ከሶስቱ ሁለቱ በተለይ አይቀሩም ነበር። የመጀመሪያው እንዳልኳችሁ ሜሮን መቀባት ነው። ሁለተኛው ቅዳሴ ማድረግ፣ ሶስተኛ በእኛ tradition ሌሎች የሚያደርጉት የሰማዕታትን አጽም ከመንበሩ ስር ያስቀምጣሉ። ስለዚህ በቅዱሳን አጽምም በዛ ላይ መስዋዕት ማድረግ የተለመደ ነበረ፣ ይሰዋ ነበር። ስለዚህ ታቦቱ ታቦት የሚባለው ጸሎቱ ተደርጎበት ሜሮን ተቀብቶ የተጻፈው ቃል ሲደመር ቅባ ሜሮን፣ ጸጋ መንፈስ ቅዱስ፣ ሶስተኛ ስጋው ደሙ ሲፈተትበት ያኔ ሙሉ በሙሉ ታቦት ይሆናል። እግዚአብሔር መንፈሱን በዛ ላይ ያሳድራል። ለምናከብረውን አክብሮት ሁሉ ለማሳየት ምክንያት እናገኛለን ማለት ነው። ከዛ ውጭ ግን ታቦት ዝም ብሎ ስለተቀረጸ ታቦት አይሆንም። ለምሳሌ ታቦት ተሰረቀ ሊባል ይችላል። ልትሰሙ ትችላላችሁ። ተሸጠ፣ ታቦት በብዙ ገንዘብ ተሸጠ። በተለይ አውሮፓውያኑ ለጦርነት በመጡ ቁጥር አሳደው የሰበሰቡት ታቦታትን በጣም በብዛት አሁንም ድረስ በጣም ብዙ በሺህ የሚቆጠሩ ታቦታት አሉ። እነሱ እጅ ሲገቡ ታቦት እየዞረ ነው በየቦታው ማለት ነው። ሲጀመር አይደለም አሁን በብሉይ ኪዳንም ታቦት ተሰርቆ ተግዞ ያውቃል። ታቦት ለምን ይሸጣል? ለምን ኃይል የለውም የሚሉ ሰዎች ክርስቶስስ ተሸጦ የለ ወይ? እንዴ ታቦቱን እኮ የምናከብረው ስጋና ደሙ ስለተፈተተበት ነው። ታቦቱ ላይ ስጋና ደሙ የተፈተተው ክርስቶስስ ተሸጦ የለ ወይ? ኃይል የለውም ሊባል ይችላል? አይችልም። ስለዚህ ታቦቱ ሊሸጥ ሊሰረቅ ይችላል። ግን የሚገርማችሁ ታቦት በተሰረቀ እና ሊነካው የማይገባ ሰው በነካው ሰዓት እግዚአብሔር መንፈሱን ከታቦቱ ላይ ያነሳ። ለእመ ተሰብረ ታቦት፣ ታቦት በተሰበረ ጊዜ አለዚያም ደግሞ ከቦታ ቦታ በተወሰደ ጊዜ መነሳት። ለምሳሌ በታቦቱ ላይ ቢያንስ ሁለት፣ በኋላ አነሳዋለሁ፣ መንበረ ታቦቱ የማይንቀሳቀስ ታቦት ሊቀመጥበት ይገባል። በዚያ ላይ ደግሞ የሚንቀሳቀስ ታቦት permanent altar እና portable altar የሚሉት ሌሎች፣ እኛ ደግሞ ምስዋው ቋሚ መንበረ ታቦቱ አለ። በሱ ላይ ደግሞ ታቦት ይደረጋል። የማይንቀሳቀሰውን ታቦት ሰው ባንቀሳቀሰው ጊዜ አለዚያም ቢሰበር ይቀድሱት ይላል። ድጋሚ ሜሮን ቀብተው ጸሎት ላይ ለታቦት አድርገው ኤጲስቆጶሳቱ ታቦቱን ይባርኩታል። ከዛ በኋላ ነው አገልግሎት መስጠት የሚችለው። ስለዚህ ታቦቱን ታቦት የሚያሰኘው እነዚህ ሶስት ቁም ነገሮች ናቸው ማለት ነው።
ለሚያስተምሩን፣ ለሚገስጹን ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። እኛም በሰማነው ቃል በወንጌሉ በቃለ እግዚአብሔር 30፣ 60፣ 100 ፍሬ አፍርተን በሕይወታችን ሁሉ መልካሙን ነገር እንድናገኝ እግዚአብሔር አምላካችን ሁላችንንም ያግዘን በእውነት።
እኔ ይገርመኛል። አባ ጊዮርጊስ ዘጋስጫ በዚሁ በሰዓታቱ ፍጻሜ መጨረሻ ነው። ለሰዓታቱ ይሄ ዘርእ ንጹሕ ይላል፣ ዘይፈሪ ውስተ ሥጋሆሙ ለንጹሐን ይላል። እኔ ይገርመኛል ይህ አገላለጥ። ዘርእ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ማለት በንጹሐን ስጋ በንጹሐን ሰውነት ውስጥ የሚያፈራ ንጹሕ ዘር ነው። ይህን ቅዱስ ጴጥሮስ ተናግሮታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ወናሁ ተወለድነ እምዘርእ ዘኢይጠፍእ ወኢይደመሰስ ይላል። እነሆ የተወለድነው ከማይጠፋ ነው፣ ከማይጠፋ ዘር፣ ከማይደመሰስ ዘር። ይሄ ስላልገባን ነው በዘር በብሔር በቋንቋ ተከፋፍለን ምንበላላው። ክርስቶስ ስላልገባን ስላልተረዳ ነው። በጣም ብዙ እናንተን ለማለት አይደለም፣ እንዳጠቃላይ እንዲህ ማለት ስላለብን የስብከት ዘውዴ ነው። በነገራችን ላይ ስላልገባን እያልኩ የምናገረው እናንተን ለማለት አይደለም፣ ዓለም አጠቃላይ እንደ ሀገር እንደ ማህበረሰብ ክርስቶስ ቢገባን ሰው አንሰቅልም። ክርስቶስ ቢገባን ያረገዙ ሴቶች የጸነሱ ሴቶች ሆዳቸው እየተሰነጠቀ ጽንስ አይወጣም። ኢትዮጵያ እንደዛ ሆናለች። እንደምታውቁት ሁልጊዜ እንደሚነገረው ሕፃናት አይገደሉባትም። ክርስቶስ ከገባን ሰው ተዘቅዝቆ እንዴት ይሰቀላል? እንደ ፊልምና እንደ ቲያትር አስታራቂ ጠፍቶ የተሰቀለውን ሰው እያየ እንደ ድራማ እንዴት ያያል ሰው? ክርስቶስን የገባው ሰው፣ ኢየሱስ የገባው ሰው እንዴት 24 ሰዓት ሰው እንዴት ይሳደባል? አሁን ተመልክታችሁ የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው። ዝም ብለን እርቃናቸውን አድርገን እንደው ስለሌላው ነገር ሳናወራ ስለ ኢየሱስ እንሰብካለን፣ ለኢየሱስ ይገባል የሚሉ ሰዎች እውነት ኢየሱስ ገብቷቸው ነው? 24 ሰዓት ቅዱሳንን ማጣጣል፣ 24 ሰዓት እመቤታችንን መሳደብ፣ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? እኔንስ መሳደብ፣ ከእናንተ አንዱን አስነስቼ መሳደብ ይፈቀዳል? ከፍ ዝቅ ማድረግ ይፈቀዳል? በቀል ይፈቀዳል? ቂም ይፈቀዳል? ጥላቻ ይፈቀዳል? ማን ይሄን የሰጣችሁ? ኢየሱስ የሚለውን ስም እየጠራ፣ ይሄን የከበረ ስም እየጠራ፣ አውቀዋለሁ እያለ፣ ለእሱ ብቻ ይሁን እያለ፣ ክብር ሁሉ ለእርሱ ይሁን እያለ፣ ዓለምን የሰራችውን ሀገር የሰራችውን እያዋረደ እንዲህ አይነት ክርስቶስ አለ? እንዲህ አይነት ኢየሱስ አለ? በጣም ብዙ እኮ ያልተረዳናቸው ነገሮች አሉ። ይቺ ቤተክርስቲያን ይህንን ስም ታከብረዋለች። ልብስ ብላ ትጠራዋለች። ምግብ ብላ ትጠራዋለች ኢየሱስን። ሕይወት ብላ ትጠራዋለች ኢየሱስን። ብርሃን ብላ ትጠራዋለች ኢየሱስን። እውነት ብላ ትጠራዋለች ኢየሱስን። ሌላው ቀርቶ መንግስተ ሰማያት የሚባለውም ራሱ ክርስቶስ ነው፣ ኢየሱስ ነው። ይኸውላችሁ እንደው እየጨረስኩ ነው፣ ይቅር በሉኝ ካበዛሁኝ። ይሄ መንግስተ ሰማያት የሚለው ብዙዎቻችን የምናስበው የሆነ ብርሃኑ የሚያንጸባርቅ እንደዚህ አይነት አምፖል ያለው እንደዚህ እንደ ኮሪደር ልማቱ አይነት የሚያምር ምናምን ነው አይደል የምትጠብቁት? እንደዛ አይነት መንግስተ ሰማያት የለም። ሸለቆ የለም፣ ወንዝ የለም፣ ጋራ የለም፣ ሸንተረር የለም፣ ተራራ የለም። ራሱ ክርስቶስ ነው። መጽሐፍ ነው የሚናገረው፣ ወንጌል ነው የሚናገረው። እንዲያውም ቅዱስ ዮሐንስ በራእዩ ራእይ ዮሐንስ ምዕራፍ 22 ላይ ብትመለከቱ ኢትፈቅድ ነው የሚለው፣ ያብርሁ ላቲ ፀሐይ ወወርኅ፣ ያቺ ዓለም ፀሐይና ጨረቃ እንዲያበሩላት አትፈልግም። አላ በግዑ ያበርህ ላቲ፣ የሚያበራላት በጉ ነው ነው የሚለው።
ሰላም ነው። ትናንት በጣም አነጋጋሪ ብዙ viral የወጣ ቪዲዮ ነበረ። አንደኛ ባለትዳሩ ልጅ እግረኛው ሚዲያ ላይ መጥቶ የሰጠውን ሙሉ interview ለማየት ሞክሬያለሁ። ሁለተኛ ልጅቷ የተናገረቻቸውን ሀቢባ ቤት አንዳንድ ነገሮች ሰምቻለሁ። የራሴ ምልከታ ለማስቀመጥ ያህል በመጀመሪያ ደረጃ እኔ detail ኡንም ባላቅ ስለ የቤተ ክርስቲያን ጋብቻ የቁርባን ጋብቻ ከባድ እንደሆነ ይገባኛል። ትልቅ ቦታም ትልቅ ክብርም የሚሰጠው ነገር ነው የቁርባን ጋብቻ። Especially ሁሉም ጋብቻ ክቡር ነው። ሁሉም ጋብቻ ቃለ መሐላ አለው። የዛኛው የሚለየው ግን ከአዳራሽ የተሻለ በቤተ ክርስቲያን ውስጥ የሚደረግ፣ በቤተ ክርስቲያን ስርዓት ውስጥ የሚያልፍ የጋብቻ ሂደትና መሐላ የምንገባበት ነው። በኦርቶዶክስ ቤተክርስቲያን የቁርባን ጋብቻ ማለት ከሞት በቀር ባልና ሚስት የማይፋቱበት ነው። ወይ ሚስት ወይ ባል ካልሞተች በቀር ባልና ሚስት በተለያዩ ጉዳዮች ላይ ፍቺ የማይፈጽሙበት ጋብቻ ነው።
እኔ እስከሚገባኝ ድረስ የሚደረገው ልክ ነው። ሁሉም ጋብቻ ፍቺን አያበረታታም። ሁሉም ጋብቻ ቃለ መሃላ ተፈጽሞበት ነው ጋብቻ የሚደረገው። በአንድም ሆነ በሌላ ጋብቻ ክቡር ነው። ፍቺ ይካሄዳል። አዎ ይካሄዳል። በተለያየ ምክንያት ይካሄዳል። አዎ፣ በወንዱም ጥፋት፣ በሴቷም ጥፋት፣ በሁለቱም ጥፋት ፍቺዎች ይፈጸማሉ። ግን በተራ ነገር ፍቺ እንዳይፈጸም የቤተ ክርስቲያኑ የቁርባን ጋብቻ በከፍተኛ ደረጃ ያን ነገር protect ለማድረግ ይጥራል። ዲዛይን የተደረገውም ለዛ ነው። So የተጋባው ይሄ ልጅ በቤተ ክርስቲያን ጋብቻ ነው ሲመስለኝ። አያውቃትም። የገጠር ጋብቻ ነው። ይኸው እንደምታውቁ በቤተሰብ ሊሆን ይችላል የተገናኙት። አንድ ወር ነው በትዳር የቆዩት። ከአንድ ወር በኋላ አረብ ሀገር ሄጄ ኑሯችንን መቀየር አለብን አለች። ፈቀደላት። መጣች አረብ ሀገር። አረብ ሀገር መጥታ ግን እቺ ልጅ already አግብታ ነው የመጣችው። ስለዚህ ለትዳሯ ነው የምትሰራው እስከሚገባኝ ድረስ ለግሏ አይደለም የምትሰራው። ለምን አግብታለች፣ ሁለት ሆናለች፣ partner አላት። እሱም እዛ ይሰራል፣ እሷም የሄደችበት ሀገር ትሰራለች። የተሻለ ገቢ ለማግኘት ነው የሄደችው እንጂ ትዳር ለመፍታት አይደለም የሄደችው። ለትዳሯ የሚሆን ገቢ ለማግኘት ማንኛውም ሴት እንደምታስበው አስባ ሄደች። On process ግን ገንዘብ ሁሉንም ነገር ሊቀይር ይችላል። ገንዘብ የሚባል አይደለም። እኔ በጣም በእርግጠኛ ሆኜ የምናገረው አረብ ሀገር የሚሰራ ገንዘብ ብዙ ገንዘብ አይደለም። ሴቶቹም በ5፣ በ6፣ በ7 ዓመት 1 ሚሊዮን ብር ከሰሩ በጣም በጣም ብዙ ሰሩ ነው እኔ የምለው። እውነትም በ10 ዓመት 1 ሚሊዮን ብር ከሰራች አንድ ሴት ልጅ አረብ ሀገር save ካደረገች በጣም ጎበዝ ነች። በእውነት ነው፣ በጣም ጎበዝ ነች። ብዙ ወጪ ያለባቸው፣ ብዙ ወደ ቤተሰብ ይልካሉ፣ ለእናት ይልካሉ፣ ለእህት ይልካሉ፣ ለወንድም ብዙ ነገር ጣጣ ስላለባቸው የዛን ያህል ብዙ ብር የሚያጠራቅሙበት አይደለም። ጊዜ ብዙ ይፈጃል እንጂ። ግን እቺ ልጅ አረብ ሀገር ሄደች፣ ብር save አደረገች። በማን ነው የምታስቀምጠው? በወንድሟ። ባል እንኳን ኢትዮጵያ ስትመጣ ባል የሚያውቀው ኢትዮጵያ ከደረሰች በኋላ መምጣቷን የምትነግረው። ባልየው የባጃጅ መግዣ ጠየቀ። ባጃጅ አጣቢ ነው። የባጃጅ መግዣ ጠየቀ። ማንም ወንድ የሚያደርገውን ነው ያደረገው። ምንድነው ክፋቱ? ሚስቱን ገንዘብ መጠየቅ። የመጀመሪያ አጠገቡ ያለችውን ሚስቱን ገንዘብ አላት ብሎ ካሰበ አንድ ወንድ ልጅ ሊጠይቅ የሚችለው መጀመሪያ ሚስቱን፣ እህቱ ጋር፣ አክስቱ ጋር፣ አጎቱ ጋር ምናምን ከመሄዱ በፊት መጠየቅ የሚችለው ሚስቱን ነው፣ ሚስቱ ካላት ማለት ነው። ሚስትም የመጀመሪያ የምትጠይቀው ባሏ ነው ለሚያስፈልጋት ነገር። ከዛ በኋላ ነው ወንድሟን፣ አጎቷን፣ አክስቷን ምናምን የምትጠይቀው። ባል አለው ብላ ካሰበች ባሏን ነው የምትጠይቀው። ሚስት አለው ብሎ ካሰበ ባል ሚስቱን ነው መጀመሪያ የሚጠይቀው። ይሄ ሰው dream ሊኖረው ይችላል። ባጃጅ አጣቢ ነው አይደለ? ባጃጅ ገዝቶ መስራት ፈለገ። መኪና የሚያጥብ ሰው የሚያጥበው መኪና እኮ መግዛት ይፈልጋል። እንዴ እሱ ባጃጅ እያጠበ ባጃጅ ገዝቶ መስራት ቢያስብ ምንድን ነው ክፋቱ? አሰበ። አሁን እኔም ባጃጅ ቢኖረኝ፣ ባጃጅ ከማጠብ ባጃጅ ቢኖረኝ ብሎ አሰበ። ይሄን ደግሞ ሚስቴ ማድረግ ትችላለች። ሚስቴ afford ካረገችኝ እኔ ሰርቼ ደግሞ በባጃጅ እቀየራለሁ ብሎ አስቦ ለሚስቱ ባጃጅ ግዢልኝ ቢል ክፋቱ ምንድን ነው? ሚስቱን ነው እኮ የጠየቀው። ሚስት እንኳን 200,000 ብር የባጃጅ መግዣ አይደለም ኦርጋኗን ሰጥተዋለች፣ ህይወቷን ሰጥተዋለች አይደለም። ህይወቷን ሰውነቷን የሰጠችው ሚስቱ 200,000 ብር ወረቀት ብትሰጠው፣ ገንዘብ ብትሰጠው ምንድነው ክፋቱ ለባሏ? Unless ባሏ ዱርዬ፣ ቃሚ፣ አጫስ፣ ጠጪ ካልሆነ በቀር ማለት ነው። Normal ከሆነ፣ ለትዳሩ የሚያስብ ጤነኛ ወንድ ከሆነ፣ ሱሰኛ ካልሆነ፣ የሚሰራ hard working ከሆነ 200,000 ብር አይደለም 2 ሚሊዮን ብርም 20 ሚሊዮን ብርስ ብትሰጠው፣ ባጃጅ አይደለም አይሮፕላንስ ብትገዛለት አቅም ካላት ምንድነው ችግሩ? ክፋቱ ምኑ ጋር ነው? Priority ውስ ለማን ነው? እሷ ገንዘብ የምትሰራው የመጀመሪያ priority ያገባች ሴት ለማን ነው ገንዘቡን የምትሰራው?
ለትዳሯ አይደል እንዴ? ወይስ ለግሏ ነው የምትሰራው? ለግሏ ከሆነ እኮ በቃ ማግባትም የለባትም እኮ። በግሏ እየሰራች እስከ መጨረሻው በግሏ ህይወቷን የተቀማጠለ ህይወትን መኖር ትችላለች ሰርታ ካገኘች። ትዳር ግን አያስፈልጋትም። ትዳር ካስፈለጋት የምትሰራው ለትዳሯ ይሆናል ማለት ነው። ስለዚህ የልጁ መጠየቅ ለምንድን ነው እንደ ክፋት የሚታየው? የእሷ መከልከል እንደ ጀግንነት እንዴት ይታያል? ባለትዳር ሆና እሱ ዱርዬ ካልሆነ ለሚሰራበት ነገር ባጃጅ አይደለም አይሮፕላንስ ብትገዛለት ሚስቱ ህይወቷንስ አሳልፋ ሰጥተዋል እንዴ? መጀመሪያ ካንተ ጋር እስከ ዘላለም እኖራለሁ ብላ በቁርባን አግብተዋል እንዴ? አሉ እኮ ሚስቶቻቸውን አስተምረው 3-4 ዓመት የምናውቃቸው ሴቶች እኮ አሉ። 3-4 ዓመት ስራ ፈቶ ሚስቱን አስተምሮ ሚስቱ አስተምረው ዩኒቨርሲቲ ተመርቆ ከ4 ዓመት ስራ መፍታት በኋላ ስራ ይዞ አሁን አሜሪካ ሄዶ አራት ልጆች ወልደው የሚገርም ህይወት የሚኖሩ ባለትዳሮች አውቃለሁ። 4 ዓመት ታግሰው አስተምረው ለዛው ድራፍት የሚጠጣበት ሂድ ከጓደኞች ጋር ድራፍት ጠጣ እንካ ብላ ገንዘብ ሰጥተው የበዓል ጊዜ እንካ ቅርጫ እንደ ጓደኞች ቅርጫ አስገባ ብላ የእሷን ደሞዝ ሰጥተው የኖረ ወንድ ልጅ አውቃለሁ። ከ4 ዓመት በኋላ ግን ዲቪ ነው የደረሳቸው። ልጅቷ ለትዳሯ ታማኝ ስለነበረች ባሏን take care አድርጋ 4 ዓመት ሙሉ አስተምራ ከ4 ዓመት በኋላ ግን እግዚአብሔር ሁሉ ነገር ቆጥሮ ዲቪ ደረሳቸውና አሜሪካ ይዘው ሄደች። አሁን የሚገርም ህይወት ነው የሚኖሩት በፍቅር። ለምንድን ነው የማይቻለው?
በጎ ያልሆነ ይሉኝታ ነው። በጎ ያልሆነ መወገድ ያለበት እና ልናደርገው የማይገባ ቀስ ብለን በልምምድ ከዚህ ይሉኝታ መውጣት አለብን የሚባለው በጎ ያልሆነ ይሉኝታ፣ ልብ አድርጉ፣ ሃይማኖትን፣ ፍላጎትን፣ የራስን መብት ከመግለጽ የምንቆጠብበት ከሆነ ማለት ነው። ለምሳሌ አንዳንድ ሰዎች ወደ ቤተክርስቲያን ለማስቀደስ ሲሄዱ ነጠላ አይለብሱ፣ በፌስታል ይይዙታል ነጠላቸውን። አስቀድሰውም ወደ ቤታቸው ሲመለሱ ነጠላቸውን እዛው ቤተክርስቲያን ውስጥ አጥፈው በፌስታል ይዛሉ። እነዚህ ሰዎች አሁን ጥቂቶች ናቸው። በነገራችን ላይ ወደ ስራ የሚገቡትን ወይ ደግሞ ለአለባበስ የሚያስቸግራቸውን አይደለም። ዝናብ ሲሆን ጭቃ ሲሆን ነጠላ ከመጎተት አጣጥፎ ከተው normal ልብሳቸውን ለብሰው እነሱን አይደለም። ግን የሰፈር ልጆች ይተቹኛል ብለው ያስባሉ። ነጠላ ለብሶ ቄሱ ቄሷ ይሉኛል ብለው ስለሚያስቡ እና ደግሞ የመዘነጥ ስሜት ካለባቸው ይሄኛውን የመጥላት የማንቋሸሽ ነገር ጓደኞቻቸውን በመፍራት ባጉል ይሉኝታ በክርስትና ሕይወታቸው የሚጠቀሙበትን ነገር ሁሉ even ማተባቸውን እስከ መሸፈን ድረስ ፋራ ላለመባል በእነሱ አባባል ማለት ነው። በትምህርተ ጥቅስ ይቀመጥልኝና ሞንቂላ ለመባል ይሄ ነው ይሉኝታችን ሃይማኖታችንን፣ ፍላጎታችንን፣ የራሳችንን መብት፣ የቤተክርስቲያንን ሕግና ስርዓት ከመግለጽ እና ከመጠበቅ የሚከለክለን የምንቆጠብበት ከሆነ ይሄን ይሉኝታ ማስወገድ አለብን። ምክንያቱም ይህንን የምናደርገው አንደኛ ፍርሃት ሊሆን ይችላል፣ ሁለተኛ ኩራት ሊሆን ይችላል፣ ሶስተኛ ጉራ ሊሆን ይችላል። በእንዲህ አይነት ሁኔታ የማንፈልገውን ነገር የምናደርግ ከሆነ ይሄ በጎ ያልሆነ ይሉኝታ ስለሆነ ማስወገድ አለብን ማለት ነው። በጎ ባልሆነ ይሉኝታ አንዳንድ ሰዎች በእንግድነት ተጋብዘው ወደ አንድ ቤት ሲሄዱ ያ እንግዳ የሚያስተናግደው ሰው ሻይ አፍልቶ ሲያቀርብላቸው እና ያንን ሻይ ያለ ስኳር ሊጠጡት ሁሉ ይችላሉ። ጋር ሻዩ ቀርቦላቸዋል፣ ስኳር አለው አይደለ ሲባሉ አዎ ይላሉ። ይሉኝታ ይዟቸው እንዴት ስኳር የለውም ብዬ እናገራለሁ እስከዚህ ድረስ ማለት ነው። አንዳንድ ሰዎች ካነሰ ጨምር እንኳን ተብለው የማይጨምሩ ሰዎች አሉ እና ይሉኝታ ባዶ ሻይ ያስጠጣል ይላሉ። አሁን ይሄ ምሳሌ ነው፣ ባዶ ሻይ ማለት ነው። ይሄ ባዶ ሻይ ማለት ባዶ ህይወት፣ የማይጥም ህይወት የሚያስኖረን ከሆነ ይሉኝታችን ከዚህ መውጣት አለብን። ለምንድን ነው ባዶ ሻይ የምጠጣው? ገና ለገና ምን ይሉኛል ብዬ እንዴት ስኳር ጠይቃለሁ ብዬ እንዴ ተፈልቷል። ለሰውየውም አይጠቅመውም እኮ የኔ አንድ ማንኪያ ሁለት ማንኪያ ስኳር ለሰውየውም አይጠቅመውም። የሰውየውን መስተንግዶ እጀ ሰባራ ነው የሚያደርገው። ብዙ ጊዜ ሳወራው እኖራለሁ ማለት ነው። ባዶ ሻይ ጠጥቼ አጠጣኝ እያለን ማለት ነው። ስለዚህ ይሄ በጎ ያልሆነ ይሉኝታ ባዶ ሻይ የሚያስጠጣውን ይሉኝታ ማስወገድ አለብን ማለት ነው። አንዳንድ ሰዎች ከጠገቡ በኋላ የጋባዣቸው ወይም የቤቱ ባለቤት ጉርሻ ይዞ ሊመጣ ይችላል። የቀድሞ ሰዎች ይኸውላችሁ ጉርሻ ላይ ያላቸው አመለካከት ከቀረበላቸው በኋላ ብዙ አይበሉም፣ ይግደረደራሉ እና በቃኝ ይላሉ። እንደገና የሰውየውን ፊት ያሉ ብላ ብላ ሲላቸው ወይም በፈገግታ ሲያስተናግዳቸው ካለዛ አይነኩትም፣ በጣም ኩሮች ስለሆኑ። ይህን ደግሞ የሚያስተናግደውም ሰው ያውቃል።
ሰውየው ደፍሮ እንደማይበላ። ስለዚህ ምን ያደርጋሉ? በየመሃሉ እየመጡ እየጠቀለሉ ያጎርሷቸዋል። በየመሃሉ እየመጡ እየጠቀለሉ ያጎርሷቸዋል። ያውን ሰው ደግሞ ይህን ይሉኝታ አጥፍቶታል። ብላ ብላም አይወድም። ከቀረበለት በኋላ ጥርግ አድርጎ ነው የሚበላው። ጥርግ አድርጎ ከበላ በኋላ ጠግቦ ጉርሻ ሲያመጣ ያ ሰው "No፣ በቃኝ፣ አሁን ጉርሻ አላስተናግድም" ማለት ነው ያለበት። ግን ይሉኝታ ይዘውና የቤቱ ባለቤት ናቸው እንዴት እተዋለሁ ብሎ ይጎርስና ከአቅሙ በላይ በኋላ የሚታመም ሰው አለ። ብዙዎቻችሁ የጨጓራ ህመም ያለባችሁ ሰዎች ጉርሻ ተቀብላችሁ ታማችሁ አታውቁም? እንዴት ይህን ሰውዬ ወይም እኚህን የተከበሩ አባት ወይም እኚህን የተከበሩ ሴት ጉርሻ እምቢ እላለሁኝ ብለን፣ በፍጹም አይ እኔ ያመኛል ይቅርታ፣ ገና እንጀራውን ሲጠቀልሉት በጣም ይቅርታ፣ እኔ የተለየ ነገር ነው የምመገበው ስለሚያመኝ ነው። ለበረከት ብቻ ትንሽ እንጀራ መቀበል ይቻላል፣ ካህናት ከሆኑ ማለት ነው። ደግሞ ማንም ሰው በህመም አይጨክንም። ስለዚህ በይሉኝታ ጉርሻ ጎርሰው የሚሰቃዩ ሰዎች አሉ። በህመም ሊሆን ይችላል፣ በጥጋብ ሊሆን ይችላል፣ የሚሰቃዩ ሰዎች አሉ። ይህንን ማስወገድ ያስፈልጋል። አንዳንድ ሰዎች ደግሞ እየራባቸው መብላት እየፈለጉ እና ብላ ሲባሉ አሁን በላው የሚሉ አሉ። ውሸትም እንደገና ደግሞ ይሉኝታም ማለት ነው። አልበሉም እኮ አሁን በላው ብለው የሚናገሩ ሰዎች አሉ። ያ ሰው ብላ ካለን እሺ ማለት ነው በቃ። እና ያ ሰው ምናልባትም እኮ በይሉኝታ ይሆናል ብላ ቢለን እሱ የራሱ ጉዳይ ነው። በኋላ ላይ እመጣበታለሁ። ምንም ሳይኖር ወደ ቤት ግቡና ብሉ የሚሉ ሰዎች አሉ፣ በይሉኝታ ማለት ነው። እሱም አግባብ አይደለም። ስለዚህ እየራባቸው ሆዳቸው እየፈለገ በይሉኝታ ማዕድ የሚገፉ ሰዎች አሉ። ለተራበ ሆድ ምቀኛ የሚሆነው አፍ ነው ይባላል። ስለዚህ በቃ ያለ ይሉኝታ ግን ሰው መምረጥ መቻል አለብን። አንዳንድ ሰው ለአፉ ብላ ግባ የሚለን ሰው አለ። እሱን አይደለም እኔ እያልኩ ያለሁት፣ በትክክል በሞቴ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያሳድጉ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንግዲህ በዛሬው ቆይታችን ብዙ ነገር የተማራችሁ ብዙ ነገር ያገኛችሁ ይመስለኛል። እንግዲህ ከትምህርቱ ራሳችሁ በ comment በሀሳብ የምትገልጹ ይሆናል ብዬ አስባለሁኝ። ብዙ ነገር ቀጣይ ላይ እንማማራለን። እንደ እግዚአብሔር ፍቃድ ብዙ ነገሮችን እያነሳን እንወያያለን። እግዚአብሔር አምላካችን በጉዟችን በመንገዳችን ሁሉ ያግዘን ያበርታን። ሁላችሁም በያላችሁበት ሰላም እግዚአብሔር በድጋሚ ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን subscribe፣ share ማድረጋችሁን እንዳትረሱ። ይቆየን። አሜን።